ሰላሙ አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ እላለሁኝ። ዛሬ ማሳያችሁ ፈታት በድንጃል ነው። ባድንጃል ፈታት እንዴት ይሰራል ነው። ዘባዴ ያስፈልገኛል። ባድንጃል ልክ እንደዚህ ምረባአት አርጌ ከትፌዋለሁኝ። خبز عربي አራት አራት ማዕዘን አርጌ ቆርጨዋለሁ ማለት ነው። እና ስጎ፣ ቀይ ስጎ ያስፈልገኛል። እሱ ነገር እነዚህ ናቸው የሚያስፈልጉኝ። አሁን ብድንጃሉን በዘይት እጠብሳለሁኝ ማለት ነው። በዘይት እጠብሳለሁ። خبز عربي ውንም በዘይት እጠብሳለሁ። ለቤት አዲስ የሆናችሁ ሰዎች like፣ subscribe፣ share አድርጉልኝ። እንደምታዩት ብድንጃሉን እዚህ ጠብሳለሁ በዘይት ጠብሳለሁ። በዘይት ጠብሳለሁ ብድንጃል። ይኸው እንደምታዩት ብድንጃሉን ጠብሼዋለሁ በዘይት። ልክ እንደዚህ እያደረኩ አወጣዋለሁ ከዘይቱ ላይ ማለት ነው። በነገራችን ላይ ከዘይቱ ላይ ስታወጡ ዘይቱ እንዲንጠፈጠፍ ቀስ አድርጋችሁ ነው የምታወጡት። ልክ እንደዚህ አድርጉት። ዘይቱ እዛው ይንጠፈጠፋል። እዚህ ማጥለያ ላይ አስቀምጠዋለሁ ማለት ነው። እንደምታዩ خبز عربي ውን እጠብሳለሁ በዘይት ቡኒ እስከሚሆን ማለት ነው። ብድንጃሉም ይጠበሳል በዘይት፣ ይሄም خبز ኡ በዘይት። ቡኒ እስከሚሆን እጠብሰዋለሁ። አውት ጠብሼዋለሁ خبز ኡን በዘይት ማለት ነው። ቡኒ እስከሚሆን እዚህ ብትንጃሉን ጠብሼ ማስጠለንትን ላይ ማነው ማስፈያ ሰፋ ላይ አስቀምጨዋለሁ ማለት ነው። በዚህ መልኩ ነው خبز ኡም የሚጠበሰው። በጣም እንዳያርብን መጠንቀቅ አለብን ማለት ነው። ውድ ሀገሬ ልጆች ከወደዳችሁት like፣ subscribe፣ share አድርጉልኝ። እዚህ እንደምታዩት ስጎውን እያዘጋጀሁኝ ነው። ያው ስጎ አሰራሩ ያው ቲማቲም እና ሽንኩርት ነው። ሳልሳ ጨምርበታለሁ፣ ነጭ ሽንኩርት፣ ማጂ። እዚህ እንደምታዩት ነጭ ሽንኩርት ጨምራለሁ፣ ማጂ ጨምርበታለሁ። ያው ሳልሳ ሽንኩርትና ቲማቲም እንደ ሀገራችን ማለት ነው። ስጎ የምሰራው እነዚህ ይሄ ስጎ جاهز ሆኗል ማለት ነው። አሁን ይሄው እንደምታዩ زبادي አዘጋጅቻለሁ። ቱም እዚህ ነጭ ሽንኩርት አስቀምጫለሁ። ነጭ ሽንኩርት ይሄው እንደምታዩት زبادي ጨምሬያለሁ፣ ነጭ ሽንኩርቱ ጋር ማለት ነው። زبادي ውን አንድ ላይ አደባልቀዋለሁ። زبادي እኔ ሶስት ነው የተጠቀምኩት፣ ምክንያቱም ብዙ ስለምሰራ እንዳሰራራችሁ እንደ ብዛቱ። እኔ አንድ ፓይረክስ ስለምሰራ ፓይረክሱን መካከለኛውን ፓይረክስ ልክ በሱ እንዲበቃኝ አድርጌ ነው የምሰራው እንትኑን زبادي ውን ማለት ነው። زبادي እዚህ አለ፣ ቱም ጨምሬያለሁ፣ طحينة ጨምራለሁ። ይሄ طحينة ማለት ነው። طحينة ጨምርበታለሁ ሳይበዛ طحينة ጨምራለሁ። አንድ ላይ አደባልቀዋለሁ ማለት ነው። እንደምታዩት ያው አንድ ላይ ተደባልቋል زبادي ማለት ነው። ጨው ጨምራለሁ። ጨው ያው እየቀመስኩኝ ማለት ነው። እየቀመሳችሁ ጨምሩበት እንዳይበዛባችሁ። ይሄ زبادي ተዘጋጅቷል ማለት ነው። ይኸው ፈታው በዚህ መልኩ ነው የምሰራው። ብድንጃሉንም ጠብሻለሁ፣ خبز ኡንም ጠብሼ አንድ ላይ አደባልቄዋለሁ ማለት ነው። እሱም ይሄ ስጎ የተሰራው ነው። ይሄ እንትን ነው ብድንጃል የጠበስኩት በዘይት እዚህ ጨምረዋለሁ። እነዚህ አንድ ላይ ጨምረዋለሁ ማለት ነው። ብድንጃሉንና ይሄንን ስጎ የተሰራውን እዚህ እዚህ ጋር የጠበስኩት ሽንኩርትን አለ፣ خبز عربي በዘይት እሱ ጋር ጨምራለሁ። እሱ ጋር እንደዚህ ካደረኩኝ በኋላ እዚህ ያዘጋጀሁትን ከእንደፈለጋችሁ ማብዛትም ትችላላችሁ። ስልሱን ስጎውን ያው እንደምትፈልጉት አይነት ማለት ነው። ልክ እንደዚህ ከዛ زبادي ከላይ ጨምርበታለሁ ማለት ነው። زبادي ጨምራለሁ። ልክ እንደዚህ ነው የሚሰራው ፈታት باذنجان ማለት ነው። ልክ እንደዚህ አድርጌ ያው በሴኒያ ነው የሰራሁት። ይሄ ሴኒያው ይሄ ነው። በዚህ መልኩ ይሄ የተፈጨ የተጠበሰ ሽንኩርት ነው። ሽንኩርት ለዲዛይን ከላይ ተጠቅሜበት ነው። ይህን ይመስላል ፈታት باذنجان። ውድ ሀገሬ ልጆች ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe አድርጉ ከወደዳችሁት ማለት ነው። በያላችሁበት አላህ ይጠብቃችሁ። السلام عليكم رحمة الله وبركاته።